ውድ ተመልካቾቻችን፣ በፕሮግራማችን ዘና ፈታ እያላችሁ እንደሆነ ባለሙሉ ተስፋ ነኝ። ያላችሁን ሀሳብ አስተያየት በፌስቡክ አድራሻችን አድርሱን። ቀጣይ ፕሮግራማችን የሚሆነው ጥቁር እንግዳ ነው። ጥቁር እንግዳችን ምን ሰርቷል? ምንስ እየሰራ ነው? ከቪዲዮ ተከታትለን እንመለሳለን። ፕሮግራሙ የኛ ትውልድ ነው። መልካም ቆይታ።
እንዳሻው መንግስቱ እባላለሁ። ሙዚቀኛ፣ የግጥም ዜማ ደራሲ፣ የፊልም ባለሙያ። ያው የተለመደ አይደለ እንደዚህ አይነት ነገር። እኔ እንኳን በ church በኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ነው ያደግኩት። ዝማሬው አለ። ከዛ በኋላ ደግሞ ወደ ኪነት፣ የሰፈር ኪነቶች ውስጥ ሰራ ነበረ። ኦሾ አርደንበል የሚባል የሙዚቃ ባንድ ውስጥ እጫወት ነበረ። ከዛ ደግሞ መቂ ነው ተወልጄ ያደግኩት። ከዛ ደግሞ ከወንድሞች ጋር ፊልሞች እንሰራ ነበር፣ ቲያትሮች ነበሩ። በዚህ ሁኔታ ነው የቀጠለው። አይከብድም፣ ከባድ ነው። ግን ግጥሙ ላይ ብኖር ደስ ይለኛል። በጣም ስሜቴን ከሚገዙት ነገሮች መካከል የመጀመሪያው ግጥም መስራት ነው። ከዛ ዜማው አለ። ያው ተያያዥ ስለሆኑ ግጥም ዜማውን ማንጎራጎሩ ላይ ብቆይ ደስ ይለኛል። ከባድ ነው። ያው አንተም ታውቀዋለህ ስቱዲዮ አካባቢ ያለውን ነገር። ምናልባት ግጥም ዜማ እየገዛን የምንጠቀም ብንሆን ደግሞ ከፍ ይላል። እንደዛው ቻሌንጁ። ስቱዲዮ ቀጠሮ ይኖራል፣ ቀጠሮ መሰረዝ ይኖራል፣ መብራት ሊጠፋ ይችላል። ሌላ ሌላውም ነገር በጣም ከባድ ነገር ነው። ግን በዛ ውስጥ ያው እየቀጠልን እንገኛለን። ሙዚቃ የመጀመሪያ ስራዬ ፍቅሬ ስጣራ በአገው beat የተሰራ ነው። ዮሐንስ ጌታነህ አቀናብሮታል። እዛው በአታሞ ፕሮዳክሽን ቪዲዮ ተሰርቶ ለህዝብ ደርሷል። ቀጣይ ኢትዮጵያ የሚል ስራ አለኝ። Reggae beat ስራ ነው። ከዛ ደግሞ ወይ ያላልሽኝ ያለ ዜማ ሀዱ የሚባል team ደግሞ አለን። ከዜማ ሀዱ ጋር ደግሞ አደራ የተሰኘ ስራ ሰርተናል። በሙዚቃ እነኚህ ስራዎች አሉ፣ ይቀጥላል። አሁን ፊልም ወርቀ ዘቦ የሚል ፊልም አለኝ። በ producer ነት፣ በረዳት ዳይሬክተርነት እና በተዋናይነት ተሳትፌ ያለሁኝ። ታስፈልገኛለህ የሚል ፊልም አለኝ። እዛም ላይ ረዳት ዳይሬክተር እና ረዳት ተዋናይ ነኝ። የሎስ እሱ ላይ ትወናና location ሰርቻለሁ። አሉ ደግሞ ያልወጡ፣ ቀስ እያልን ደግሞ ሰፋ አድርገን እንሰራለን። አልበም እየሰራን ነው። አዲስ ፍቃዱን ታውቀዋለህ። ከአዲስ ፍቃዱ ጋር ነው እየሰራን ያለ ነው። ሌሎች አቀናባሪዎችም አሉ። ሄዷል። Almost ከ50% በላይ ሄዷል። ቀጣይ single ኦችም አሉ። አሁን በቅርብ የሚወጡ single ኦች እንቀጥላለን። ብዙ ናቸው። ከአንጋፋ እነ ማህሙድ አሉ፣ ጥላሁን አለ፣ እነ ጌታቸው ካሳ በጣም ደስ የሚሉኝ ድምጾች የምሰማባቸው ወይንም አርአያ አድርጌ የተቀበልኳቸው ድምፃውያን ናቸው። አሁን ከመጡት ማዲንጎ አለ፣ ማስተዋል እያዩ አለ፣ ታውቁታላችሁ። ምናልባት አሁን በቅርብ አልበሙን ይዞ ይመጣል። ዳዊት እንዲሁም እነሱ በጣም ደስ ይሉኛል። እንደገና ፍቅር እንደገና እንደገና መውደድ እንደገና እንደገና አይገኝምና፣ እንደገና ለምን ታኮርፊያለሽ? እንደገና ፈገግታ ስጪኝ፣ እንደገና ለምን ታኮርፊያለሽ? እንደገና ፈገግታ ስጪኝ፣ ፍቅርሽ የጋን መብራት እንዳይሆንብኝ። ከወንድ ያው ጥያቄ የለውም፣ ሽመልስ አበራ ጆሮ በጣም የምወደው actor ነው። ዋሲሁን በላይ አለ። ዋሲሁን በላይ ታውቁታላችሁ። ከእሱም ጋር የወርቀ ዘቦን አብረን የሰራ ነው። በጣም ደስ የሚል ስብዕና ያላቸው፣ በጣም ፈሪሃ እግዚአብሔር ያላቸው actor ኦችም ስለሆኑ የምትማርባቸው ናቸው እንደዚህ አይነት እንትኖችና ከሴት እድል ወርቅ አለች፣ እነ ሄለን በድሉ አሉ። ከአንጋፋዎቹ እነ ወይንሸት አሉ። ፍቅርተ ደሳለኝ አለች። በጣም የምወዳቸው ናቸው እነዚህ። እዚሁ ካልሰራሁት በጣም ሽሮ ጎበዝ ነኝ። በጣም ጎበዝ ነኝ። አብስዬ ነው በለውንም ያው ወንደላጤ ነኝ፣ ጎበዝ ነኝ እሱ ላይ። በእውቀት በመማር ክህሎትን ማዳበር ይቻላል ብዬ አስባለሁኝ። ደግሞ ይቻላል። ከዛ ባሻገር ግን ተፈጥሮ ነው ድምፅ፣ ተፈጥሮ የለገሰችህን ነገር day to day try በማድረግ፣ training በመስራት፣ vocal train በማድረግ የሚመጣ ነገር ነው ብዬ አስባለሁ። እኔና አርማ አቢላ ታውቁታላችሁ። እሱም ድምፃዊ ነው፣ ጎበዝ ድምፃዊ ነው። ከሱ ጋር ሆነን ስለ group ስራ እናወራ ነበር። ማለት የማህበረሰቡን ጉድፎች ማሳየት የሚችል፣ በጎ ነገሮቹን፣ ባህሉን፣ እሴቱን ደግሞ ማጎልበት የሚችል ስራ መስራት ይኖርብናል ብለን ሁሌ እናወራ ነበርና እድሉ ተፈቀደና አንዴ አስታውሳለሁ ስቴዲየም አካባቢ አንድ ሌላ ዜማ ሰርተናል አደራ ከመውጣቱ በፊት። ከዛ በኋላ ነው ከዚህ ከመቄዶንያ ስራ ጋር በተያያዘ እስቲ ቢንያምን በገንዘብ በአቅም መደገፍ ላንችል እንችላለን፣ ግን ሙዚቃ ሰርተን ማበርከት ብንችል ለመቄዶንያ ብለን ተነስተን ነው አደራን የሰራ ነው። በጣም ቆንጆና ህብረተሰቡ ጋር ደርሶም ደግሞ አስተማሪ የሆነ ሙዚቃ ነው። በጣም የምወደው። ይኖራል ማለት ገና ሳይሆን አለ። ግን የመጣበት አርአያ የሆኑበትን ምክንያት ለመጥቀስ ያህል ራዲዮ እንሰማለን፣ በደንብ እናደምጣለን። ያው ከልጅነት ጀምሮ ብዙ ፕሮግራሞችን እናያለን። ቲቪም ዝንቅ አለ፣ 120 ፕሮግራም አለ፣ ሌሎች የመዝናኛ ፕሮግራሞችም አሉና ዝንቅን ሳይ ድራማ መስራት በጣም ነበር የሚያጓጓኝ። ሙዚቃ ደግሞ ሰማ ሙዚቃ መስራት በጣም ያጓጓኝ ነበርና አንድ ላይ merge አድርጎ ለመስራት እድሉ ተፈጥሮ አሁን ደርሰናል ቦታው ላይ። በሰዓቱ በጣም ስሜት ጥበቡ እና ታምራት ደስታ ነፍሱን ይማረው በጣም የማደንቃቸው ማከብራቸው ሰዎች ነበሩ። ምክንያቱም ልክ እንደ ዜማ አሃዱም በጋራ የበኩላቸውን ስለ HIV የሰሩት ስራ አለ። አንዳንድ ነገር በጣም entertain ያደረገኝ ነበርና ሁለቱ ሙዚቃው ላይ ላለው energizer የሆኑኝ፣ ኃይል የሆኑኝ አካላት ናቸው። ሁሉም ሰው አለው የተፈጥሮ ሕግ አይደለ? ሁሉም በራሱ አመለካከት በራሱ እይታ የሚፈጥረው የራሱ የሆነ philosophy ይኖረዋል። የራስ ዓለም ግን መፍጠር አይቻልም። ምክንያቱም የሁሉም ሰው philosophy የሚጀምረው በመድኃኔዓለም Bible ላይ ይነሳና Bible ላይ ያልቃል philosophy። ስለዚህ ፍልስፍናው አለኝ። ፍልስፍና ምንድን ነው? በራስ ዓለም ውስጥ የራስን ነገር አጉልቶ ማሳየት ለብዙሃኑ የመጀመሪያው የፊሎሶፊ መንደርደሪያ ነው። ክብሩ ይስፋ ለመድኃኔዓለም። ከዚህ በላይ ምን ስኬት አለ? ዛሬን ነው እድል የሚሰጠን አይደል እንደ ጌታ። በዛሬ ውስጥ መከወን ያለብኝን total ነገር ነው እየከወንኩ የማልፈው። ምናልባት በመንገድ መጨናነቅ፣ በአንዳንድ ጉዳዮች ፕሮግራም በመቀየር ምናምን address ሳታደርግ ሊመሽ ይችላል ቀኑ። ግን ሁሉንም ነገር እየፈጸምኩ ነው የምተኛው። ነገ ደግሞ እድል ሲሰጠኝ የበኩሌን የነገንም ደግሞ ጥረት አድርጋለሁኝ። ስኬታማ ነኝ በጣም። ለእኛ ትውልድ ማስተላለፍ ያለብን ነገር ካለ እየደከሙ ላሉት እንዲበረቱ፣ እየሄዱም ላሉት ደግሞ አንዳንድ መሰናክሎች ይኖራሉ። የማይደረስበት መንገድ የለም። እሾህ ሊኖረው ይችላል፣ ጋሬጣው ሊበዛ ይችላል። ግን ከጫፍ መደረሱ አይቀርም። ትጋት አስፈላጊ ነው፣ ወሳኝ ነው ብዬ አስባለሁ። ከዛ እንግዲህ ጸሎት ነው። እግዚአብሔር ይርዳን ሁላችንን። ያሰብንበት ግን መድረስ እንችላለን። ከልጅነት እስከ እውቀት ሲያበረታቱኝ የነበሩ የመቂ ማህበረሰቦች total መቂዎችን ማመስገን እፈልጋለሁ። ከዛ ቤተሰብ ይኖረዋል ማንም ሰው። አንዳንዴ ሄደህ ስታመሽ ያመሸህበት ጉዳይ ላይመቻቸው ይችላል እንጂ በጥረት ውስጥ እዚህ ጋር እንደምትደርስ ሁሉ እያወቁ የሚገፉ ቤተሰቦች አሉና እነኛ አይነት ቤተሰቦች የኔ ቤተሰቦች ናቸው። ወንድሞቼን፣ እህት አለችኝ፣ እህቴን፣ መላ ቤተሰቤን አመሰግናለሁ። More ግን እናቴ በጣም ነው የምወድሽ እና ይኸው እዚህ ጋር ነኝ አሁን። ነገ ደግሞ ገፍተሽ የለቀቅሽኝ ቦታ ላይ ቆሜ እንገናኛለን ብዬ አስባለሁ። እወድሻለሁ። እዚህ አጋጣሚ የኛ የትውልድ ፕሮግራም ላይ አመሰግናለሁ ሁሉንም። ወያላልሽኝ ወይኔ እንዴ፣ ወያላልሽኝ ወይኔ ጉዴ፣ ወያላልሽኝ ወይኔ እንዴ፣ ወያላልሽኝ ወይኔ ጉዴ፣ ፒያሳ መርካቶ ነይ ብዬ ብጣራ።